መይሳው ካሳ ኮር በምዕራብ ጎንደር ዞን የአገዛዙን ጦር ድባቅ መምታቱንና ከባድ ጉዳት ማድረሱን ገልጿል። ከግንባር የደረሰንን መረጃ በዝርዝር እናቀርብላችኋለን። በወለጋ ዘራፊ ኦሮሞማው ኃይል የአማራውን ማህበረሰብ እየዘረፈና እየገደለ ነው የተባለ ሲሆን በወለጋ የሚንቀሳቀሰው ፋኖም አጻፋ እየመለሰ መሆኑ ነው እየተገለጸው። ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ሐሙስ የነሐሴ 29 2017 ዓ.ም የረፋዱን ዜና ይዘን ወደ እናንተ ቀርበናል። ቻናላችንን subscribe፣ ቪዲዮንም like በማድረግ አብራችሁን እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር በምዕራብ ጎንደር መተማ ወረዳ እንደ አዲስ ሁለት ክፍለ ጦሮችን በማዋሃድ የተደራጀው ፊት አውራሪ ገበየው ክፍለ ጦር ረጅም ሰዓት በወሰደ የደፈጣና መደበኛ ውጊያ ቅይጥ በሆነ ወታደራዊ አማራጭ ጠላትን ደምስሷል ሲል በላይ ዘለቀ እዝ ገልጿል። በፊት አውራሪ ገበየው የክፍለ ጦሩ ሰብሳቢ አርበኛ አስናቀው ጌታውና በዘመቻ መሪው አርበኛ ባበ እያዩ የተመራው ኦፕሬሽን የአገዛዙን ኃይል ክፉኛ እያርበተበተውና እንደ ልቡ እንዳይንቀሳቀስ ከጎንደር ገንዳ ውሃ ጥቁር አስፓልት የእግር እሳት ሆኖበታል። እንዲሁም ከፍተኛ ቁጥር ያለው የአገዛዙ ጥምር ታጣቂ ከባድ ምት ደርሶበታል ነው የተባለው። ከፍተኛ ቁጥር ያለው የአገዛዙ ጥምር ኃይል የቡድን መሳሪያ ሞርተርና ዙ 23 ይዞ ሬሽንና የብልጽግና አሽከሮችን አጅቦ ከጎንደር ወደ ገንዳ ውሃ ሲንቀሳቀስ እንዲሁም ቀጠናውን ከመፍራት አኳያ ከጎንደር የተነሳውን ኃይል ለማገዝ ቀድሞ ከገንዳ ውሃ ተነስቶ ኩመርን ይዞ የቆየውን የጠላት ኦፕሬሽን መልኩን ቀይሮ ከሁለቱም አቅጣጫ ማለትም ከጎንደር የተነሳው አውላላ ላይ ሲደርስ እና ከገንዳ ውሃ የተነሳው ኩመር ከምትባል ቦታ ሲደርስ በተሰነዘረበት የደፈጣ ጥቃት ከፍተኛ ሰብአዊ ጉዳት ደርሶበታል። የመይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው አናብስቶች የአገዛዙን እንቅስቃሴ ኦፕሬሽን በቀላሉ መቆጣጠርና ማክሸፍ ችለዋል። ከጠዋቱ 3 ሰዓት ጀምሮ ከጎንደር የመጣውን አውላላ ላይ፣ ከገንዳ ውሃ የመጣውን ኩመር ላይ በሁለት አቅጣጫ ቀኑ ሙሉና ምሽቱን እስከ 2 ሰዓት ሲያበራዩት ውለው አምሽተዋል ተብሏል። በ11 ሰዓት የአውደ ውጊያ ቆይታ እልህ አስጨራሽ ትንቅንቅ የበዛበት ከቡድን መሳሪያ እስከ ቦምብና የክላሽ የጨበጣ ውጊያ የተደረገ ሲሆን በአሁኑ ሰዓት ከፍተኛ ቁጥር ያለው ቁስለኛ ገንዳ ውሃ ሆስፒታልን አጨናንቆት ይገኛል ነው ያለው እዙ። ከፍተኛ ቁጥር ያለው የአገዛዙ ጥምር ሰራዊትም እስከ ወዲያኛው ተሸኝቷል። በሁለቱም አቅጣጫ የመጣው የጠላት ኃይል ሳይገናኝ ወደ መጣበት ወደ ጎንደርና ወደ ገንዳ ውሃ ጨለማውን ተገን አድርጎ ቁስለኛውንና አስከሬኑን እያዝረከረከ ወደ መጣበት እግሬ አውጪኝ ብሎ ፈርጥጦ ከቀጠናው ወጥቷል። በየሸንተረሩና በየማሳው ያልተነሳ የጠላት ሬሳ ተለቅሞ እየተቀበረ እንደነበረም ነው የተገለጸው። የፋኖን በትር መቋቋም ሲያቅተው በንጹሃን ላይ ጥፋት ፈጽሟል። ኩመር ከተማን በከባድ መሳሪያ በመደብደብ ብዙሃኖችን ለከፍተኛ ስቃይ ከመዳረጉ ባሻገር ቤትና ንብረታቸውን አውድሟል። አንዲት ነፍሰ ጡር እናትን ጨምሮ ከ7 በላይ ንጹሐን የኩመር ከተማ ነዋሪዎች በአገዛዙ በዘግናኝ ሁኔታ ተገድለዋል። በንጹሐን መኖሪያ ቤቶችና በንግድ ቤቶች ላይ ያረፈው የጠላት ሞርተር ቅንቡላ በንብረት ላይ ውድመት አድርሷል። አገዛዙ በከተማ ላይ ያነጣጠረ ጉዳት ሲያደርስ ለሁለተኛ ጊዜ ነው ሲል የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ ዕዝ መረጃውን አጋርቶናል። መረጃዎች እንደደረሱን ከሆነ የአማራ ጥቃት በኦሮሚያና መተከል ላይ ሰሞኑን ተባብሶ የቀጠለ ሲሆን ትናንት በጠዋቱ መተከል ዞን ወደ ድባጤና ቡለን ወረዳዎች የገባው የኦሮሙማው የአገዛዙ ዘራፊ ታጣቂ 12 ንጹሐን አማራዎችን ገድሎ ከ60 በላይ ሰዎችን አግቶ ሲወስድ በርካታ የቁም እንስሳትን እንደዘረፈ መረጃዎች ጠቁመዋል። ሀብትና ንብረትም ማውደሙን ከአካባቢው ነዋሪዎች የሚወጡ መረጃዎች የሚያመላክቱ ሲሆን አማራን መጨፍጨፍ ጽድቅ ነው የሚል ዘመቻ አሁንም በሰፊው እየተንሸራሸረ ይገኛል ከአማራ አጥፊዎች በኩል ነው የተባለው። ከወለጋም ትናንት መረጃው ለሚዲያዎች የደረሰ ሲሆን በትናንትናው ዕለት ምስራቅ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌ የአካባቢውን ማህበረሰብ ቀንድ ከብቶች ሰብስቦ ይዞ ሲወጣ የነበረው የአገዛዙ ጥምር ኃይል በአማራ ፋኖ በወለጋ መከበቡን ተከትሎ ያለምንም ቅድመ ሁኔታ ሙሉ ከብቶችን ለማህበረሰቡ የመለሰ ሲሆን በአሁኑ ሰዓት ምሽግ ውስጥ በመግባት ተጨማሪ ኃይል እየጠበቀ እንደሚገኝ የአካባቢው ማህበረሰብ ገልጿል ሲል ቢዛሞ ሚዲያ አሳውቋል። በተያያዘ ዜና ከትናንት በስቲያ ዕለት ከ40 በላይ ሙትና ብዛት ያለው ቁስለኛ ያስተናገደው የኦሮሚያ ጥምር ጦር ከደንጎሮ ኃይል በማስጨመር ጫንጮ ልዩ ስሙ ብጅት ላይ በከባድ መሳሪያ የታገዘ ከባድ ጦርነት ከፍቷል። ጦርነቱ ጠዋት ላይ የጀመረ ሲሆን ተባብሶ መቀጠሉንና ክፉኛ የተጎዳው ጥምር ጦርም ቤት እያቃጠለ እንደሚገኝ ነው የአካባቢው ነዋሪዎች የገለጹት።
የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሁለተኛ ተፈራ ዳምጤ ክፍለ ጦር የመዝገበ ጮቄ ብርጌድ ለሰዴ ከተማና አካባቢው ማህበረሰብ ጥብቅ መልእክት አስተላልፏል። ድሮ ተናግረናል፣ ዘንድሮም እየተናገርን ነው። ግን ደግሞ ነገም በተመሳሳይ እንደ ድሮና እንደ ዘንድሮ ብልሹ የሆነ አሰራር መቀጠሉ አይቀሬ ነውና ስለዚህም ነጋችንን ዛሬ ላይ ሁነን አሰራሮችን ለማስተካከል ትልቅ ትግል ላይ ነን ሲል ብርጌዱ ገልጿል። ይህንን ደግሞ ከሰልፍ አልፈን ሰይፍ አንስተን እየታገልን መሆኑን ሁሉም ያውቃል። ሆኖም ግን ከሞት አፋፍ ላይ ያለው ተስፋ ቆራጩ የብልጽግና መንግስት ነኝ ባዩ አሸባሪ ቡድን አመራር እኔ ከሞትኩ ሰርዶ አይብቀል በሚል ህዝባችንንና የህዝባችንን ንብረት በራሱ እንዲሁም በዘመዶቹና በሚቀርባቸው ሰዎች በኩል ሀብት እያካበተ ይገኛል ብሏል ብርጌዱ። ብርጌዱ እንዳለው ገንዘብ ከሚሰበሰብባቸው መንገዶች አንዱ የከተማ መሬትን በሊዝ መልኩ ማለትም ውስብስብ በሆነ የማጭበርበር ዘዴ አንድም ለሆዳም የብልጽግና አሽከር አልፎ ለዘመድ አዝማድ እያስረከበ እንደሚገኝ ደርሰንበታለን ብሏል። እናም ከሐምሌ 27 2015 ዓ.ም ወዲህ በሰዴ ከተማ በየትኛው መንገድ የሊዝም ሆነ የምሬት መሬት የሚቀበል ግለሰብ ካለ በብርጌዳችንም ሆነ በድርጅቱ ተቀባይነት የሌለው መሆኑን እያሳወቅን ከላይ በጠቀስነው መንገድ ቦታ ለመቀበል ሂደት የጀመረ ካላችሁ እንድታቆሙ እናሳስባለን ብሏል ብርጌዱ። ይህንን መመሪያ ጥሶ የተገኘ ግለሰብ የገዛው መሬት ከመነጠቅ አልፎ ተጨማሪ ቅጣት እንደሚጠብቀው ማሳወቅ እንወዳለን ሲል ነው መዝገበ ጩቄ ብርጌድ ጥሪውን ያቀረበው። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ከዘመቻ ሰማዕታት ጎን ለጎን የህዝብ ውይይቶችን ማድረጉን ቀጥሏል ተብሏል። በቴዎድሮስ እዝ ስር ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ትናንት በዲማ ንዑስ ከተማ ማህበረሰብ ጋር ጥልቅ ውይይት ማድረጉም ታውቋል። በውይይቱ ስለ ፍትህ አሰጣጥና ሌሎች ጉዳዮች የተነሱ ሲሆን የብርጌዱ ህግና ፍትህ አመራሮች እንዲሁም የሻለቃ አመራሮች በውይይቱ ተገኝተዋል ብሏል ሲል ገልጿል። አባ ኮስትር ብርጌድ በትናንትናው ዕለት የአረመኔው ሰራዊት አባላት ከእነማይ ወረዳ ጠልማ ቀበሌ ከሚገኘው የአረመኔው አገዛዝ ካምፕ በመክዳት የአፋባ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድን ከነሙሉ ትጥቃቸው ተቀላቅለዋል ነው የተባለው። በቁይ ከተማ የሰፈረው የአረመኔው አገዛዝ ዙፋን አስጠባቂ ሰራዊትም እየፈራረሰ ይገኛል የተባለ ሲሆን በቁይ ከተማ መሽጎ ከሚገኘው የአብይ አህመድ ዙፋን ጠባቂ ሰራዊት አባላት መካከል አምስቱ የአገዛዙ አረመኔ ሰራዊት የሚሊሻ አባላት የአፋባ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድን ከነሙሉ ትጥቃቸው ተቀላቅሏል ነው የተባለው። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የሀገሪቱን ብር ወደ ገለባነት ከቀየሩ በኋላ ከኃላፊነታቸው ተነስተዋል። አቶ ማሞ በኤክስ ገጻቸው ላለፉት 7 ዓመታት በጠቅላይ ሚኒስትሩ ከተሾሙ በኋላ የተሰጣቸውን ኃላፊነት በብቃት እንደተወጡና ካከናወኗቸው ተግባራትና ከወሰኗቸው ውሳኔዎች ጀርባም ጠቅላይ ሚኒስትሩ እንዳሉ ባወሱበት የስንብት ደብዳቤ ላይ ከስልጣን ለመልቀቃቸው የተብራራ አመክንዮ ባያቀርቡም መልቀቂያ አስገብተው በራሳቸው ፈቃድ እንዲለቁ ከጠቅላይ ሚኒስትሩ ቀጭን ትዕዛዝ ተላልፎላቸው እንደሆነ አንዳንድ የመረጃ ምንጮች እየገለጹ ይገኛሉ። አቶ ማሞ ምህረቱ በታሪክ ታይቶ በማይታወቅ ሁኔታ የኢትዮጵያን ብር ከገለባም ያነሰ ዋጋ እንዲኖረው ያደረገውን ውሳኔ በመወሰንና ይህን ያልተጠና ደመነፍሳዊ ውሳኔ ተከትሎ የአገሪቱ ኢኮኖሚ እነ አይኤምኤፍ በመሳሰሉት የእጅ አዙር ቅኝ ገዢዎች መዳፍ ስር እንዲጠረነፍና የዜጎች የኑሮ ጉስቁልና ወደ ከፋ ደረጃ እንዲሸጋገር በማድረግ ታሪክ በጥቁር መዝገቡ ካሰፈራቸው የብልጽግና ሹማምንት ተርታ ግንባር ቀደሙ ተጠቃሽ ናቸው። ከትናንት በስቲያ የመንግስት ቃል አቀባይ የነበሩት አቶ ለገሰ ቱሉ ከኃላፊነት ተነስተው እንደተለመደው የማይፈለጉ ሰዎች እንዳያኮርፉ የሚሰጠውን የአምባሳደርነት ሹመት መቀበላቸው መዘገቡ የሚታወስ ነው። በአንድ ቀን ውስጥ ተፈጻሚ የሆነው ይህ የማሞ ምህረቱና የለገሰ ቱሉ ስንብት በቅርቡ በብልጽግና ቤት የተጀመረው ከመከላከያ መኮንኖች ጀምሮ የፖለቲካ አመራሮችን የማሰርና ከስልጣን የማባረር እርምጃዎች ተጠናክሮ መቀጠል ማሳያ ተደርጎ የሚወሰድ ነው እየተባለ ነው። ህወሓት በሰላማዊ ተቃዋሚዎቹ ላይ የጭካኔ እርምጃ እየወሰደ ነው ሲል ሳልሳይ ወያኔ አሳሰበ። በትግራይ ክልል ከሚንቀሳቀሱ ተቃዋሚ ፓርቲዎች አንዱ የሆነው ሳልሳይ ወያኔ ትግራይ ባወጣው መግለጫ ትግራይ ከዚህ ቀደም ታይቶ የማይታወቅ የህልውና ፈተና ተጋርጦባታል በማለት ጀምሯል። ሲቀጥልም ታጣቂው ህወሓት ግን ዘላቂ መፍትሄን እያደናቀፈ ይገኛል። ህወሓት ስልጣንን በኃይል የመቀማት ታሪኩን መሰረት አድርጎ በአሁኑ ወቅት በክልሉ የሚነሱ ሰላማዊ የተቃውሞ እንቅስቃሴዎች ላይ የጭካኔ እርምጃ እየወሰደ ነው ብሏል። በዚህም ምንም ጦር መሳሪያ ባልታጠቁ ሰላማዊ ዜጎች ላይ የተቃውሞ አመለካከት ስላላቸው ብቻ ግድያ፣ የዘፈቀደ የተኩስ ሩምታ፣ የጅምላ እስር እየፈጸመ መሆኑን አስታውቋል። ለዚህ ደግሞ በደቡባዊ ትግራይ ዞን የተፈጸመውን እንደ ምሳሌ ጠቅሷል። ሳልሳይ ወያኔ በመግለጫው እንዲህ አይነት ጥቃቶችን አጥብቆ እንደሚቃወም ገልጾ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና የሚመለከታቸው አካላት በእነዚህ የመብት ጥሰቶች ላይ ምርመራ እንዲያደርጉ ጥሪውን አቅርቧል። ጨምሮም የመብት ጥሰቶችን የፈጸሙት በሕግ እንዲጠየቁ ሲል አሳስቧል። ትራምፕ የቻይናው መሪ ከፑቲንና ከኪም ጋር በአሜሪካ ላይ እያሴሩ ነው ሲሉ ከሰሱ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያና ሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቅሰዋል። ትራምፕ ይህንን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት ረቡዕ ነሐሴ 28 2017 ዓ.ም ማካሄዷን ተከትሎ ነው። በዚህ ታላቅ የወታደራዊ በዓል የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡንን ጨምሮ 26 መሪዎች ተገኝተዋል። ትራምፕ ለፕሬዚዳንት ሺ በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲን እና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርብልኝ ሲሉ ትራምፕ ትሩዝ ሶሻል በተሰኘ ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎች አገራት መካከል ያለው ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለው ነበር። ትራምፕ በዚሁ የማህበራዊ ገጽ ልጥፋቸው ላይ አሜሪካ በሁለተኛው የዓለም ጦርነት ወቅት ለቻይና የሰጠችውን ከፍተኛ መስዋዕትነት አውስተዋል። በርካታ አሜሪካውያን ለቻይና ድልና ክብር ሲሉ ሞተዋል። ለጀግንነታቸውና መስዋዕትነታቸው በትክክል እንደተከበሩና እንደሚታወሱ ተስፋ አድርጋለሁም ብለዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና የዜና ወጃ ይህንን ይመስል ነበር። ጤና ይስጥልን።